በግዝፈቱና በዘመናዊነቱ በምስራቅ አፍሪካ ቀዳሚ ነው የተባለለት የአብርሆት ቤተ መጻሕፍት ለአገልግሎት ክፍት ተደርጓል። ቤተ መጻሕፍቱን ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ መርቀው የከፈቱት ሲሆን ቤተ መጽሐፉ በዘመናዊ መልኩ በ19,000 ካሬ ሜትር ቦታ ላይ የተገነባና ከ1 ቢሊዮን ብር በላይ ወጪ እንደተደረገበትም ተገልጿል። በአዲስ አበባ 4 ኪሎ የሚገኘው አብርሆት ቤተ መጻሕፍት በአራት ወለሎች የተከፋፈለ 1.5 ኪሎ ሜትር ርዝማኔ መጻሕፍት መደርደሪያ እንዳለውና በአፍሪካ ከሚገኙ 10 ቤተ መጻሕፍት አንዱ እንደሆነም ተጠቁሟል። አብርሆት ቤተ መጻሕፍት በውስጡ ከ400 ሺህ በላይ መጻሕፍቶችን፣ ከ240 ሺህ በላይ ወረቀት አልባ መጻሕፍትን እንዲሁም ደግሞ 360 ሺህ ሀገራዊ ጥናታዊ ጽሑፎችንና 120 ሺህ ዓለም አቀፍ ጥናታዊ ህትመቶችን ማካተቱም ተገልጿል። 8 የመጻሕፍትና ተጓዳኝ አገልግሎት የሚሰጡ ሱቆችን የያዘው አብርሆት ቤተ መጻሕፍት የእናቶችና የሕፃናት ማንበቢያ ስፍራን ጨምሮ የአይነ ስውራን ማንበቢያ ቦታና የብሬል መጻሕፍት ያካተተ ነውም ተብሏል። አምፊቲያትር፣ መሰብሰቢያ አዳራሽ፣ መገበያያ ካፌ በውስጡ የያዘው ይህ ቤተ መጻሕፍት 115 ተሽከርካሪ ማቆም የሚያስችል ቦታም አለው። ቤተ መጽሐፉ ለአገልግሎት ክፍት በተደረገበት ወቅትም እንዲህ አይነት ቤተ መጻሕፍት በየክፍለ ከተማው መበራከት አለበት ያሉት ጠቅላይ ሚኒስትር አብይ አህመድ ለአገልግሎት ክፍት የተደረገውን የአብርሆት ቤተ መጻሕፍት በንጽህና መጠበቅ ይኖርብናል ሲሉም አሳስበዋል። በ1860 ዓ.ም በእንግሊዞች ተወስዶ የነበረው የአጼ ቴዎድሮስ ሹሩባ ከ150 ዓመታት በኋላ ትላንት ወደ መናገሻ ከተማቸው ጎንደር ተሸኝቷል። በእንግሊዞች ተወስደዋል ከተባሉት ቅርሶች መካከል የንጉሱ ሹሩባ፣ ጋሻና ጦራቸው እንዲሁም ደግሞ ሌሎችም ቅርሶች ወደ ሀገራችን ተመልሰው በብሔራዊ ሙዚየም ከቆዩ ከአንድ ዓመት በኋላ ነው ወደ ጎንደር የተሸኙት። በአሸኛኘት ስነ ስርዓቱ ላይ ከፍተኛ የመንግስት ባለስልጣናት የተገኙ ሲሆን ቅርሱ ጎንደር ከተማ ሲደርስ ደግሞ የከተማዋ ከንቲባና የከተማዋ ነዋሪዎች ደማቅ አቀባበል አድርገውለታል። የንጉሱ ሹሩባ በጎንደር ለሕዝብ እይታ የሚቀርብ ሲሆን ከዚያም በጎንደር ከተማ ሙዚየም እንደሚቀመጥም ለመስማት ችለናል። የገናን በዓል በሀገር አቀፍ ደረጃ በደብረ ሮሃ ቅዱስ ላሊበላ ገዳም ለማክበር ዝግጅት እየተደረገ መሆኑን የቱሪዝም ሚኒስቴር አስታውቋል። በዓሉ በድምቀት ይከበርበታል በተባለው አካባቢ በኮሮና ቫይረስና በአሸባሪነት በተፈረጀው የህወሓት ቡድን ወረራ ሳቢያ በቱሪዝሙ ላይ ከፍተኛ ጉዳት በመድረሱ የበዓሉ መከበር ዘርፉ እንዲነቃቃ ትልቅ አስተዋጽኦ ይኖረዋል ብሏል። ከዚህ ባሻገርም ገናን በላሊበላ በሀገር አቀፍ ደረጃ ሲከበር ለምጣኔ ሀብቱ ከሚኖረው ፋይዳ በመለስ የኢትዮጵያን አሁናዊ ሁኔታ ለዓለም ለማሳየት እንደሚረዳም ተመልክቷል። ከውጭ የመጡ ኢትዮጵያውያን መዋለ ንዋያቸውን እንዲያፈሱ የሚረዳ ልዩ ልዩ ውይይቶች እንደሚካሄዱም የተጠቆመ ሲሆን የላሊበላ አየር ማረፊያም ከዛሬ ሰኞ ታህሳስ 25 ቀን 2014 ጀምሮ ለአገልግሎት ክፍት ይሆናል ተብሏል። ከዚህ በመለስ ሚኒስቴር መስሪያ ቤቱ ጥምቀትን በጎንደር፣ በአዲስ አበባና በዝዋይ ሐይቅ በደማቁ ለማክበር ዝግጅት እያደረገ መሆኑንም አስታውቋል። በሐረሪ ክልላዊ መንግስት በሐረር ከተማ የሚገኘው የአብርሃ ባህታ የአካል ተሃድሶ ሕክምናና የሰው ሰራሽ አካልና የአካል ድጋፍ ማምረቻ ማዕከል ተቋርጦ የነበረው አገልግሎቱ መጀመሩን ጤና ሚኒስቴር አስታውቋል። ማዕከሉ አገልግሎት ባቋረጠባቸው ጊዜያት በምስራቁ የሀገሪቱ ክፍል የሚገኙ የአካል ጉዳተኞችና ሌሎችም የአገልግሎቱ ተጠቃሚዎች በቅርበት አገልግሎቱን ባለማግኘታቸው ሲቸገሩ ቆይተዋል ተብሏል። ይህንንም በመገንዘብ የጤና ሚኒስቴርና የሐረሪ ክልል ጤና ቢሮ ማዕከሉ ያሉበትን የመሰረተ ልማት፣ የአደረጃጀትና የሰው ኃይል፣ የሕክምና መሳሪያና ግብዓት እንዲሁም ደግሞ የበጀት ችግሮችን በመለየትና ድጋፍ በማድረግ ማዕከሉ በአዲስ መልክ ስራውን በይፋ እንዲጀምር ማድረጋቸውም ተመልክቷል። ማዕከሉ በቀጣይነት ጥራት ያለው አገልግሎት መስጠት እንዲችል ሁሉም ባለድርሻ አካላት ድጋፍ እንዲያደርጉ ጥሪ መደረጉን ከጤና ሚኒስቴር የማህበራዊ ትስስር ገጽ ላይ ተመልክተናል። በ2013 የጸጥታ ችግር በተከሰተባቸው አካባቢዎች የ12ኛ ክፍል ሀገር አቀፍ ፈተና ያልወሰዱ ተማሪዎች ከጥር 24 እስከ 27 ቀን 2014 ዓ.ም ድረስ እንደሚፈተኑ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። በሁለተኛው ዙር የሚሰጠውን ይህንኑ ፈተና 58936 ተማሪዎች እንደሚወስዱም የአገልግሎቱ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ተናግረዋል። ፈተናው በአማራ፣ በኦሮሚያና በቤኒሻንጉል ጉሙዝ ክልል የተለያዩ ዞኖችና ወረዳዎች ለሚገኙ ተማሪዎች እንደሚሰጥም ለመስማት ችለናል።